አሰልጣኝ ፋሲል፣ ያው ነጥብ ተጋርታችሁ ወጥታችኋል። ጨዋታው እንዴት ነበረ?
ጨዋታው ከባድ ነው። ሐዋሳ ካለበት ደረጃ አንጻር በሙሉ ኃይሉ ነጥብ ሊወስድ እንደሚመጣ እናውቅ ነበር። ከባድ ጨዋታ እንደሚገጥመን ነው። ያው ሜዳ ላይም የገጠመን ከባድ ጨዋታ ነው። በውጤቱ ባንደሰትም ያው ለሚቀጥለው ራሳችን አዘጋጅተን እንመጣለን።
ማለት እንደዚህ በውጤት ማጣት ውስጥ ያለን ቡድን መግጠም የተለየ ክብደት ይኖረዋል ብለኸኛል እና በምን መልኩ በአንተ ቡድን ላይ ያጣኸው ነገር አለ ዛሬ?
አዎ፣ ዛሬ ከሌላው በተለየ መንገድ የምናጠቃበት መንገድ ትንሽ የችኮላ ነበር። አንዳንድ ኳሶቹ በችኮላ እያጠቃን ስለነበር አንዳንድ ኳሶቹ በትክክለኛው መንገድ ለትክክለኛው ሰው እየደረሱ አልነበርም። አንዱ እሱ ነው። ወደ መጨረሻው 10 ደቂቃ አላስፈላጊ የሆኑ ረጃጅም ኳሶች ወይም ደግሞ ትርጉም የሌላቸውን ረጃጅም ኳሶች ተጠቅመናል። ያው ለማሸነፍ ተጫዋቾቻችን ለማሸነፍ ወይም ደግሞ ያለንበትን ደረጃ ለመጠበቅ የነበረው ጉጉት በምንፈልገው መልኩ እንዳናጠቃ አድርጎናል ብዬ አስባለሁ።
የቡድን አብዛኛው ተጫዋቾች ወጣቶች ናቸው። በደረጃ ሰንጠረዥ ውስጥ አናት ላይ ነው ያላችሁት። እንደነዚህ ያሉ ጉዞዎች ወጣቶቹን ጫና ውስጥ ይከታቸው?
ያው በጣም አስቸጋሪው ነገር የማሸነፍ ፍላጎታቸው፣ ጉጉታቸው ከፍተኛ ነው። አንዳንድ ጊዜ ሜዳ ላይ ያንን መቆጣጠር እንቸገራለን ሁልጊዜም እና እሱን በትክክለኛው የአስተሳሰብ ደረጃ ላይ እስካለን ድረስ ማንንም ማሸነፍ እንደምንችል ሜዳ ላይ አሳይተናል። ስህተቶቻችንን እናርማለን። ተጫዋቾቻችን ደጋፊዎቻቸውን እኛን ለማስደሰት የሚችሉትን ሁሉ ሜዳ ላይ ያደርጋሉ፣ sacrifice ያደርጋሉ። ሁልጊዜም በተጫዋቾቻችን እኮራለሁ።
አጠቃላይ በዛሬው በተገኘ ውጤት ደስተኛ ነህ?
ደስተኛ አይደለሁም። 3 ነጥብ ነበር የምንፈልገው፣ ግን እግር ኳስ ነው። 1 ነጥብ መጥፎ አይደለም። ከተጋጣሚያችን ሜዳ ላይ ከነበረው ጥንካሬ አንጻር 1 ነጥብ ማግኘታችን መጥፎ አይደለም፣ ግን በውጤቱ ደስተኛ አይደለሁም።
አመሰግናለሁ።
እኔም አመሰግናለሁ።
አሰልጣኝ ወንድማገኝ፣ ያው ጥሩ ፉክክር የታየበት ጨዋታ በአቻ ውጤት አጠናቃችኋል። ጨዋታው እንዴት ነበር?
ጨዋታው የሁለታችንም ጥሩ ፉክክር ያሳየንበት ተመጣጣኝ የሆነ ጨዋታ ነው የተጫወትነው። ከወትሮ ለየት ያለ ፍላጎቶች፣ ተነሳሽነቶች የተሞሉበት፣ ልጆችን በዚህ አጋጣሚ ላመሰግናቸው እፈልጋለሁ።
እዚህ አዳማ ከመጣችሁ በኋላ እንደ ቡድን አጣ ነው የምትለው ነገር ምንድን ነው?
እንደ ቡድን ያጣነው goal scoring ላይ ነው። አሁንም ዛሬ በመጀመሪያ 45 ላይ ያገኘናቸውን ጎሎች በአግባቡ ብንጠቀም ውጤቱ ምናልባት አሸናፊ ያደርገን ነበረ ብዬ ነው የማስበው። አንድ ስህተት ተሰራ፣ በአንድ ስህተት ነው ጎል ያስገቡብን። ተደጋጋሚ ጎሎች ላይ ደርሰናል። አሁንም goal scoring ላይ ትንሽ ክፍተት እንዳለብን ነው የሚታየው።
አጠቃላይ አንተ ቡድኑ ከያዝከው በኋላ በቡድኑ ላይ መሻሻል አለ የምትለው ምን ላይ ነው? ለደጋፊዎች የምታስተላልፈው መልእክት አለ?
ዛሬ ደጋፊዎችን ከልብ ነው የማመሰግነው። የቦርድ አመራሩንም ከልብ ነው የማመሰግነው። መጥቶ ሲያበረታቱን ነበረ። ይሄ ድጋፍ፣ ይሄ መደጋገፉ ክለቡን አሁን ካለበት የተሻለ ያደርገዋል የሚል ሀሳብ አለኝ። ልጆቹም ለከፈሉት ዋጋ ከልብ ነው የማመሰግናቸው።
አመሰግናለሁ።
አመሰግናለሁ።